ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደውል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ፈጣሪ ፈቅዶ ዛሬም ከእናንተ ጋር ተገናኝተናል። ተጠባቂ የሆነውን የጨዋታ መርሃ ግብር በዚህ ፕሮግራማችን ላይ የምንመለከት ይሆናል። በሳምንቱ መጨረሻ በእንግሊዝ ፕሪምየር ሊግ ከሚደረጉ የሶስተኛ ሳምንት ጨዋታዎች መካከል ከፍተኛ ትኩረት ያገኘው የሊቨርፑልና የአርሰናል በአንፊልድ ሮድ የሚያከናውኑት ጨዋታ ነው። ይህ ጨዋታ ምን አይነት መልክ ይኖረዋል የሚለውን በዚህ ፕሮግራማችን ላይ የምንመለከት ይሆናል። እንግዲህ ሁለቱም ቡድኖች የመጀመሪያ ሁለት ጨዋታዎቻቸውን በአሸናፊነት ነው ማጠናቀቅ የቻሉት። ሊቨርፑል ሁለት ተጋጣሚዎቹን አሸንፎ መጥቷል። የመጀመሪያውን ጨዋታ ከቦርንመዝ ጋር ነበር ያከናወነው። እሱን ጨዋታ በአሸናፊነት አጠናቋል። እንዲሁም በዚህ ሳምንት ሰኞ ዕለት በተከናወነው ጨዋታ ኒውካስል ዩናይትድን ከሜዳቸው ውጭ ወጥተው አሸንፈው መምጣት ችሏል። በአንጻሩ በአርሰናል እግር ኳስ ክለብ በኩል ማንቸስተር ዩናይትድንና እንዲሁ ደግሞ ሊድስ ዩናይትድን አሸንፈው 6 ነጥቦችን ይዘዋል። ሁለቱም 6 6 ነጥቦችን ይዘዋል። በደረጃ ሰንጠረዡ ላይ አርሰናል ከላይ ነው የተቀመጠው፣ አንደኛ ደረጃ ላይ ይገኛል። ምክንያቱም ብዙ ንጹህ ግቦች ስላሉት ነው አርሰናል በዚህ ደረጃ ላይ የተቀመጠው። ከዚህ በተጨማሪ ግን በዋነኝነት እዚህ ጨዋታ ላይ ምን ነገሮች ይጠበቃሉ የሚለውን የምንመለከት ይሆናል። አሁን ትልቁ ነጥብ አርሰናል ሊቨርፑልን አንፊልድ ላይ በፕሪምየር ሊጉ ካሸነፈ 13 ዓመታት ተቆጥረዋል። ይህንን ታሪክ ለመቀልበስ፣ ይህንን ነገር ለአንዴና ለመጨረሻ ጊዜ ፋይሉን ለመዝጋት ነው በአርሰናሎች በኩል ይህ ጨዋታም የሚከናወነው። 3 ነጥብም ከማግኘት ባለፈ ይህንን ታሪክ የመቀልበስ ዓላማ በሚኬል አርቴታና በአርሰናሎች በኩል ይዘው ወደ ሜዳ እንደሚመጡ ይጠበቃል። ለመጨረሻ ጊዜ አርሰናል ሊቨርፑልን በፕሪምየር ሊጉ አንፊልድ ሮድ ላይ ያሸነፈው በመስከረም 2012 ነበር። በዚህ ጨዋታ ላይ አርሰናል 2-0 አሸንፏል። ሉካስ ፖዶልስኪ እና ሳንቲ ካዞርላ የአርሰናልን የማሸነፊያ ግቦች ያስቆጠሩ ተጫዋቾች ናቸው። እንግዲህ በወቅቱ ሚኬል አርቴታ የዛን ጊዜ የአርሰናል ተጫዋች ነበር። ገና ጫማውንም አልሰቀለም። አርቴታ ወደ አርሰናል ከመጣ በኋላ የቀየራቸው ብዙ ነገሮች እንዳሉ ይታመናል። ትልልቅ ቡድኖችን ከሜዳቸው ውጭ እየሄደ ሲያሸንፋቸው አይተናል፣ ተመልክተናል። አሁን በአርሰናል በኩል ለምሳሌ ኦልትራፎርድ ላይ አርሰናል ካሸነፈ፣ ባለፈውም እሱ ሲናገረው እንደነበረው ረጅም ዓመታት ተቆጥሮ ነበር። ከረጅም ዓመታት በኋላ ነው አርቴታ ያንን ነገር በውጤታማነት መቀየር የቻለው። ወደ ኦልትራፎርድ ሄዶ ሲያሸንፍ ረጅም ዓመታት ተቆጥሮ ነበረ። ሚኬል አርቴታ ያንን አድርጎታል። ከዚህም በተጨማሪ ራሱ አሰልጣኙ እንደተናገረውም ከዚህ ቀደም ወደ ስታምፎርድ ብሪጅ ሄዶ ለማሸነፍ አርሰናል የተቸገረባቸው ጊዜያቶች ነበሩ። ያንንም ጭምር በውጤታማነት ቀይሯል። ወደ ሰሜን ለንደን ጎረቤታቸው ቶተንሃም በመሄድም አርሰናል ምን አይነት ውጤቶችን ሲያስመዘግብ እንደነበረም ጭምር እናስታውሳለን። እና አሁን የሚቀሩት አርሰናል ረጅም ጊዜ ያሸነፈባቸውን ጨዋታዎች ማሸነፍ ብቻ ነው። አንደኛው የጨዋታ መርሃ ግብር እዚሁ አንፊልድ ሮድ ላይ መጥቶ ያሸነፈበትን የ13 ዓመታት ታሪክ መገልበጥ ነው። ስለዚህ አንፊልድ ሮድ ላይ መጥቶ ማሸነፍ ለአርሰናል የዓመታት ጥያቄ ስለሆነ ሚኬል አርቴታ ይህንን ነገር ማድረግ ይፈልጋል። እንዲሁ ደግሞ አርሰናል ወደ ኤቲሃድ ሄዶ ማንቸስተር ሲቲን ያሸነፈው በጥር ወር 2015 ነበር። በዚህም ጨዋታ ላይ ካዞርላ እና እንዲሁ ደግሞ ኦሊቪዬ ዥሩ ግቦችን ማስቆጠር ችሏል። አሁን ማንቸስተር ሲቲንም ካሸነፈ ኤቲሃድ ላይ 10 ዓመታት ተቆጥረዋል። አምና ኤቲሃድ ላይ ለማሸነፍ አርሰናል ተቃርቦ ነበር። ነገር ግን በዚህ ጨዋታ ላይ ሳያሸንፍ የቀረበት ምክንያት 98ኛው ደቂቃ ላይ ሁለተኛ ጎል ተቆጥሮበት ጨዋታው በአቻ ውጤት በመጠናቀቁ ምክንያት ነው። ስለዚህ አርሰናሎች ይህንን ውጤት ለማግኘት ሁለቱ ሜዳዎች ላይ ኤቲሃድ ላይና አንፊልድ ሮድ ላይ አሸንፈው የአመታት ጥያቄያቸውን መመለስ፣ የአመታት ደግሞ ጉጉታቸውንም እዚህ ሜዳ ላይ መወጣት ይፈልጋሉ። አንፊልድ ሮድም እሁድ ዕለት አርሰናል እንደዚህ አይነት የሜዳ ላይ ብቃት እንዲያሳይ የሚጠበቅበት ጭምር ነው። All or Nothing የተሰኘውን ዘጋቢ ፊልም እዚህ ጋር ማንሳት ያስፈልጋል። All or Nothing ብዙዎቻችን የምናውቀው እና ደግሞ ብዙዎችም ጭምር የተመለከቱት የአርሰናል ዘጋቢ ፊልም ነው። አርሰናል ከ200 ቀናት በላይ ፕሪምየር ሊጉን በመራበትና በስተመጨረሻም ከ29ኛው ሳምንት በኋላ collapse አድርጎ ዋንጫውን ያጣበት በማንቸስተር ሲቲ ዋንጫውን የተቀማበት የውድድር ዓመት ነበር። ያ የውድድር ዓመት ታዲያ ሚኬል አርቴታ አንፊልድ ሮድ ላይ ሄዶ ሊቨርፑልን ከመግጠሙ በፊት አንድ trick ሲያደርግ እዛ ቦታ ላይ ይታያል። በ documentary ው ላይ በ speaker "You'll Never Walk Alone" የሚለውን የሊቨርፑላውያንን የሚታወቀውን ህብረ ዜማ በ speaker ከፍቶ አሁን ያላችሁት አንፊልድ ሮድ ላይ ነው፣ ልክ አንፊልድ ሮድ ላይ እንዳላችሁ አስቡ፣ አንፊልድ ሮድ ላይ እንደምትጫወቱ አስቡ፣ እናም ጨዋታችሁን ቀጥሉ ብሎ አንፊልድ ሮድ ላይ ያሉ እንዲሰማቸው ለማድረግ ጥረት ሲያደርግ ነበረ። እንግዲህ ያንን mentality በተጫዋቾቹ ላይ ለማስረጽ ትልቅ ፍላጎት የነበረው አርሰናል ቅድም እንዳልኩት አንፊልድ ሮድ ላይ መጥቶ ካሸነፈ ረጅም ዓመታት ተቆጥረዋል። ስለዚህ አርሰናል ያንን ጥያቄ መመለስ ይኖርበታል። ያ ጥያቄ እንዲመለስ ነው አንፊልድ ሮድ ላይ ያላችሁ እንዲሰማችሁ ልክ እንደዚህ ያሰባችሁ የሊቨርፑልን ህብረ ዜማ ከፍቶላቸው አሁን ያላችሁት አንፊልድ ላይ ነው፣ ምንም ሳትደናገጡ ጨዋታችሁን ቀጥሉ ብሎ እንደዚህ አይነት ለማድረግ ጥረት ሲያደርግ የነበረው እዛ documentary ላይ የሚታየው ይሄ ነው። በእርግጥ አሁን ያንን speaker ከፍቶ እንደዛ ላያደርግ ይችላል። ምክንያቱም አርሰናል ከዛ በኋላ በነበሩት 3 ዓመታት እንኳን በደንብ ተቀይሯል። ትልልቅ ሜዳዎች ላይ እየሄደ የሚያሸንፍ ክለብ ነው። ኦልትራፎርድ ላይ እየሄደ የሚያሸንፍ ክለብ፣ እንዲሁ ደግሞ ወደ ተለያዩ ሜዳዎች እየሄደ ወደ ሳንቲያጎ በርናቤው ሪያል ማድሪድ ሜዳ ድረስ እየሄደ አሸንፎ የሚመጣ ክለብ ሆኗል። ስለዚህ በ mentality ረገድ በብዙ የተቀየረ ቡድን ስለሆነ ልክ የዛን ጊዜ አርቴታ እንዳደረገው የትልቅ speaker ከፍቶ "You'll Never Walk Alone" ን እያሰማቸው training ላይ ያሰራቸው ይችላል። ግን ሊያደርገውም ደግሞ ይችላል። ዋናው ነገር የ mentality ጉዳይ ነው። አሁን አንፊልድ ሮድ ላይ ተጋጣሚዎች በሚመጡበት ጊዜ ትልቅ የሚቸገሩበት ነገር እዚህ ሜዳ ላይ እንዴት ነው የምንጫወተው ብለው አንድ ስጋት ውስጥ የሚወድቁት የሜዳው ድባብና የደጋፊው ደግሞ ያ የሚፈጥረው ትልቅ emotion የተጋጣሚ ቡድን ተጫዋቾችን ስለሚያሸብር ጭምር ነው እንጂ አርሰናል የተቃረበባቸው ጊዜያት ነበሩ። ለምሳሌ እዛው የውድድር ዓመት ልክ በ speaker ከፍቶ ልምምድ ካሰራቸው በኋላ አርሰናል 2-2 ነው አንፊልድ ሮድ ላይ የተለያየው። እንደውም እዛ ጨዋታ ላይ ካስታወሳችሁ አርሰናል 2-0 እየመራ ነበር። ማሸነፍ የሚችልበት እድል ነበር፣ በተለይ በመጀመሪያው አጋማሽ። በኋላ ነው ሁለተኛው አጋማሽ ጨዋታው የተቀየረውና 2-2 ጨዋታው የተጠናቀቀው። አምናም ቢሆን አንፊልድ ሮድ ላይ ሲገናኙ ሊቨርፑል እየመራ ነበር። አርሰናል ከኋላ ተነስቶ ቢያንስ ነጥብ ተጋርቶ መውጣት ችሏል። ስለዚህ እንዲህ ያለው አንፊልድ ሮድ ላይ የማሸነፉ ፍላጎትና ጉጉት በአርሰናል በኩል ስለሚኖር አሁንም እዚህ ጨዋታ ላይ አርሰናሎች ለማሸነፍ ከፍተኛ ጥረት የሚያደርጉበት ጨዋታ ሊሆን ይችላል ተብሎ ይጠበቃል። ያው በአርሰናል በኩል እንግዲህ ካነሳን ዘንድሮ ከፍተኛ የዋንጫ ጥያቄ የሚነሳበት ቡድን ስለሚሆን የውድድር ዓመቱ ላይ ዋንጫ ካላነሳ፣ በውድድር ዓመቱ ላይ ምንም አይነት trophy ሳያሳካ ወይ ቻምፒዮንስ ሊግ ወይ ፕሪሚየር ሊግ በተለይ ከሁለት አንዱ major trophy ዎችን የማያሳካ ከሆነ አሰልጣኙ ከፍተኛ ጥያቄ ስለሚነሳበትም ጭምር ያለው አማራጭ የተሻሉ የሚባሉ ጨዋታዎች ላይ ሶስት ነጥቦችን ይዞ መውጣት ነው። በእርግጥ አርሰናል በ Big Six ክለቦች ከተሸነፈ ቆየት ብሏል። ምክንያቱም በየጨዋታው ላይ አርሰናል የሚያስመዘግበው ውጤት ትልልቆቹን ክለቦች ወይ ነጥብ ያስጥላቸዋል ወይ ደግሞ አሸንፏቸው ይወጣል። አምና እንኳን የነበረውን ሁለተኛ ሆኖ በጨረሰበት የነበረውን የ top six ተጋጣሚዎቹን ውጤት ብትመለከቱ አብዛኞቹ ተጋጣሚዎቹ አርሰናል ላይ መጥተው ወይም አርሰናልን ገጥመው ሶስት ነጥብ ይዘው መውጣት አልቻሉም። ከሊቨርፑል ጋር በሁለቱም ጨዋታዎች 2 አቻ ነው የተለያየው። ቶተንሃምን በደርሶ መልስ አሸንፏል። ከዩናይትድ ጋር አንድ ጨዋታ አሸንፎ አንዱን አቻ ተለያይቷል። ከቼልሲ ጋርም አንድ ጨዋታ አቻ ወጥቶ አንዱን አሸንፏል። እንዲሁ ደግሞ ከማንቸስተር ሲቲ ጋር አንዱን አሸንፎ አንዱን አቻ ወጥቷል። ስለዚህ በተለምዶ ይሄ traditional top six ከምንላቸው ክለቦች ጋር አሁን አርሰናል ሽንፈት የሚገጥመው አይነት ቡድን አይደለም። ስለዚህ በቀላሉ በዚህ ጨዋታ ላይ እጅ ይሰጣል ተብሎ አይጠበቅም እና ጨዋታው የበለጠ ለአርሰናሎች በከፍተኛ ትጋት ጨዋታቸውን የሚያከናውኑበት እንደሚሆን ነው የሚጠበቀው። እዚህ ጨዋታ ላይ የሚጠበቁ ነገሮች አሉ። ቡካዮ ሳካ አይኖርም። ስለዚህ ሚኬል አርቴታ እዚህ ጨዋታ ላይ ምን አይነት አሰላለፍ ሊጠቀም ይችላል? እስከ ዛሬ በመጀመሪያው ሳምንትና በሁለተኛው ሳምንት ከተመለከትነው የ best 11 lineup የተለየ አሰላለፍ ልንመለከት እንችላለን። በቡካዮ ሳካ ቦታ ማን ነው የሚሰለፈው? በቀጥተኛ ሁኔታ ካየነው በቡካዮ ሳካ ቦታ ላይ ኖኒ ማዱዌኬ ነው ሲሰለፍ ልናይ የምንችለው። ስለዚህ ኖኒ ማዱዌኬ በዚህ ቦታ ላይ ሲጫወት ልናየው እንችላለን። ከኖኒ ማዱዌኬ በተጨማሪ ግን ሌሎች አማራጮችንም አሰልጣኙ ይጠቀም እንደሆነ ጨዋታው ላይ አብረን የምንመለከተው ይሆናል። የማርቲን ኦዴጋርድ ጉዳይ እስካሁን አልተረጋገጠም። ኦዴጋርድ በዛ ጨዋታ ላይ ይሰለፋል አይሰለፍም የሚለው ግን ባይሰለፍም እንኳን ለአርሰናል ክለቡን የሚጎዳበት ምንም አይነት ሁኔታ አይፈጠርም። ምክንያቱም ኤብሬቺ ኤዜን ወደ ክለባቸው አምጥተዋል። ስለዚህ በዚህ ጨዋታ ላይ በቋሚነት ሲጀምር ልንመለከተው እንችላለን በአርሰናል የ10 ቁጥር ቦታ ላይ። ኤብሬቺ ኤዜ ደግሞ ለአርሰናል deliver የሚያደርጋቸው ብዙ ነገሮች ይኖራሉ። አርሰናልን በብዙ ነገሮች መጥቀም የሚችል ተጫዋች ነው። ስለዚህ ይህም ተጫዋች እንደዚሁ እዚህ ቦታ ላይ ሲጫወት እንመለከተዋለን። ኦደጋርድም የሚመለስ ከሆነ ለአርሰናል አማራጩን የበለጠ የሚያሰፋለት ይሆናል። በባለፈው ከሊድስ ዩናይትድ ጋር በተደረገው ጨዋታ ላይ ግን አንድ ውሳኔ ተመልክተን ነበር። አሰልጣኙ ሚኬል አርቴታ በዛ ጨዋታ ላይ ጋብሪኤል ማርቲኔሊን ወደ ተጠባባቂ ወንበር እንዲወርድ አድርጎት ነበር። ተጫዋቹ bench ነበር። Even ከዛ በኋላ በሁለተኛው አጋማሽ ተቀይሮ ወደ ሜዳ ሲገባ አልተመለከትንም። ይሄ የሆነ የሚሰጠን መልእክት አለ። ከዚህ በኋላ ጥሩ አቋም የማያሳዩ ተጫዋቾች ወይም አርሰናል በሚፈልገው ስታንዳርድ ልክ የማይጫወቱ ተጫዋቾች ካሉ በቋሚነት ሜዳ ላይ ሲጫወቱ ላንመለከታቸው እንችላለን። ስለዚህ አርሰናል እንዲህ ያሉትን የጨዋታ መርሃ ግብሮችን ተከትሎም ውሳኔዎችን መወሰኑ የሚቀር አይነት አይሆንም እና ፉክክሩም በጣም ላቅ ያለ እንደሆነ እዚህ squad ውስጥ ያለው የጨዋታ አቀራረብ እንዲሁ ደግሞ የ squad depth ለሁላችንም ብዙ መልእክት ማስተላለፍ ይችላል። ኖኒ ማዱዌኬ እዛ ጨዋታ ላይ በቋሚነት ነበር መጀመር የቻለው፣ ለ64 ደቂቃዎች ያክል ተሰልፎ ተጫውቷል። ስለዚህ አሁንስ በዚህ ጨዋታ ላይ ማርቲኔሊ ነው የሚገባው ወይስ ደግሞ ኖኒ ማዱዌኬ በቀኙ መስመር ላይ ስለሚሰለፍ ሊያንድሮ ትሮሳር ሊሰለፍ ይችላል የሚለውን አብረን እንመለከታለን። ግን ሊያንድሮ ትሮሳርድም ሆነ ጋብሪኤል ማርቲኔሊ ጥሩ ሪከርድ ያላቸው ተጫዋቾች ናቸው። ሊቨርፑልን በሚገጥሙበት ጊዜ ሁለቱም ተጫዋቾች ጥሩ ሪከርድ ያላቸውና ከሊቨርፑል ጋር ሲገናኙ ጎል ወይ assist የሚያስመዘግቡ እንዲሁም ደግሞ ግቦችንም የማስቆጠር አቅም ያላቸው ተጫዋቾች ናቸው። በተለይ ማርቲኔሊ ግቦችን በተደጋጋሚ ጊዜ ከሚያስቆጥርባቸው ተጋጣሚዎች ወይም ደግሞ opponent ኦች መካከል አንደኛው ጋብሪኤል ማርቲኔሊ ነው። ከዚህ ቀደም አንፊልድ ሮድ ላይ መጥቶ ግብ አስቆጥሮባቸው ያውቃል። ያውም ከአንድም ሁለት ጊዜ፣ አንድ ጊዜ በካራባኦ ካፕ፣ አንድ ጊዜ ደግሞ በፕሪምየር ሊግ ካራባኦ ካፕ 5-5 በተጠናቀቀው የ2019 ጨዋታ ላይ ግብ አስቆጥሮባቸው ነበር። ከዚህ በተጨማሪ ደግሞ እንደዚሁ ኤምሬትስ ስታዲየም ላይ በተደረገውም የ2023ቱ ጨዋታ በ58 ሰከንዶች ውስጥ ማርቲኔሊ ለአርሰናል ግብ ሲያስቆጥር ተመልክተናል። በዛው 2023 ላይ ደግሞ እንደዚሁ ሌሎች እንቅስቃሴዎችን ያሳየባቸው ምሽቶች ነበሩ። February 4፣ በፈረንጆቹ የካቲት 4 2024 ላይ ደግሞ አርሰናል 3-1 በሆነ ውጤት ሊቨርፑልን ኤምሬትስ ላይ ሲያሸንፍ ግብ ማስቆጠር የቻለ ተጫዋች ነው። አምናም ደግሞ በግንቦት ወር አርሰናል የመጨረሻ ጨዋታዎቹን ካከናወነባቸው ሜዳዎች መካከል አንዱ አንፊልድ ሮድ ነው። እዚህ ሜዳ ላይ መጥቶ ግብ ሲያስቆጥር ተመልክተናል። ስለዚህ ተጫዋቹ ሁልጊዜ ከሊቨርፑል ጋር ሲጫወት ግቦችን የሚያስቆጥር፣ አራት ግቦች አሉት ከሊቨርፑል ጋር፣ ሁለት assist ኦችን ማስመዝገብ ችሏል። ስለዚህ አሁንም በዚህ ጨዋታ ላይ ተጫዋቹ more ሲሰለፍ የተሻለ እንቅስቃሴን የሚያሳይበት እድል ሰፊ ሊሆን ይችላል እና ጋብሪኤል ማርቲኔሊ እንደዚሁ በዚህኛው የሊቨርፑል ጨዋታ ላይ ከሚጠበቁ ተጫዋቾች መካከል አንዱ ነው። Even ራሱ ሊያንድሮ ትሮሳርም ቢሆን ቅድም እንዳነሳሁት ከሊቨርፑል ጋር በጣም የተሻለ የሜዳ ላይ እንቅስቃሴ ከሚያሳዩ ተጫዋቾች መካከል አንዱ ነው። በብራይተን በሚጫወትበት ጊዜ ሀትሪክ እንደሰራባቸው ይታወሳል። ከዚህም በተጨማሪ ደግሞ እንደዚሁ ኤምሬትስ ላይ የተደረገ አንድ ጨዋታ ላይ እንዳየነው በጣም የሚያስገርም ጎል አስቆጥሮባቸው ነበር እና ትሮሳርም እንደዚሁ ለአርሰናል በግራው መስመር የተሻለ አማራጭ መሆን የሚችል፣ ጥሩ ግብአትም ደግሞ ለአርሰናል መስጠት የሚችል ተጫዋች ስለሆነ ሊቨርፑሎች እንዲህ ያሉትን ነገሮች በደንብ በተጠንቀቅ የሚጠብቋቸው ጉዳዮች ይሆናሉ ማለት ነው። ያውም አንፊልድ ሮድ ላይ መጥቶ ነው እንግዲህ ይሄንን ሀትሪክ ሲሰራ የተመለከትነው። በብራይተን በሚጫወትበት ጊዜ በ2022 ሮቤርቶ ዲዘርቢ ነበሩ የቡድኑ አሰልጣኝ። 3-3 በተጠናቀቀው ጨዋታ ላይ መጥቶ ሀትሪክ ሲሰራ ተመልክተነዋል እና ሊያንድሮ ትሮሳር 2022 ላይ አንፊልድ ሮድ ላይ በመምጣት ሀትሪክ መስራት የቻለ ተጫዋች ነው። ከዚህ ቀደም አንድሬ አርሻቪን አርሰናል ከሊቨርፑል በተጫወቱበትና 4-4 ባጠናቀቁ ጨዋታ እዚሁ ሜዳ ላይ መጥቶ ሀትሪክ መስራት ብቻም ሳይሆን አራት ግቦችን ማስቆጠር የቻለ ተጫዋች ነበር። ስለዚህ እንዲህ አይነት ታሪክ ያለው ተጫዋች ነው። ስድስት ግቦችን ሊቨርፑልን በገጠመበት ጨዋታዎች ማስቆጠር ችሏል። አንድ assist ደግሞ ማስመዝገብ ችሏል ይሄ ተጫዋች። ስለዚህ ይሄም ቀላል የሚባል አይደለም። ከሊቨርፑል ጋር ባደረጋቸው ጨዋታዎች ጥሩ አቅም ያለው ተጫዋች ነው። በአርሰናል በኩል እነዚህ ነገሮች እናያለን። ቪክተር ዮኬሬስ በመጀመሪያው ጨዋታ ላይ ምንም ግብ አላስቆጠረም። በሁለተኛው ጨዋታ ላይ ሁለት ግቦችን አስቆጥሯል። በአርሰናል 1 ብሎ አካውንቱን ከፍቷል። Well፣ ጥሩ አጀማመር ነው። ቀጣይ ግን የሚጠበቁ ደግሞ ስራዎች ይኖራሉ። በተለይ ይሄ ተጫዋች በእያንዳንዱ ጨዋታ ላይ እንደዚህ አይነት ትልልቅ ጨዋታዎች ላይ outshine ያደርጋሉ የሚለውንም እንደዚሁ አብረን እናያለን። ግን አጠቃላይ tactical የሆኑ ነገሮችን በዚህ ጨዋታ ላይ ስንመለከት ሊቨርፑል እንግዲህ አምና ሻምፒዮን ሆኖ የመጣ ቡድን ነው። ስለዚህ ያንን ሻምፒዮንነቱን ማስቀጠል ይፈልጋል። እያንዳንዶቹ ጨዋታዎች ላይ ደግሞ ማሸነፍም ጭምር ይፈልጋል። ክለቡ በክረምቱ ያስፈረማቸው ጥሩ ጥሩ ተጫዋቾች አሉ። እነዚህ ተጫዋቾች ለክለቡ ጥሩ የ squad አማራጭ መሆን የሚችሉም ተጫዋቾች አሉ። Best 11 ውስጥም ደግሞ እየተካተቱ እየተጫወቱ ያሉ ተጫዋቾች አሉ። እኔ በዚህ ጨዋታ ላይ ሁጎ ኤኪቲኬ ለአርሰናል ተከላካዮች ፈታኝ ከሚሆኑ ተጫዋቾች መካከል አንዱ ነው ብዬ አምናለሁ። ምክንያቱም በጣም የሜዳ ላይ እንቅስቃሴ የተዋጣለት ነው። በሶስት ጨዋታዎች ሶስት ግቦችን አስቆጥሯል። በኮሚኒቲ ሺልድ ክሪስታል ፓላስ ላይ፣ በፕሪሚየር ሊግ ደግሞ ቦርንመዝ እና ኒውካስል ዩናይትድ ላይ ግቦችን ያስቆጠረ ተጫዋች ነው። ስለዚህ በዚህ ጨዋታ ላይም ከአርሰናል ጋር በሚደረገው የጨዋታ መርሃ ግብር ለአርሰናል ቀላል ፈተና እንደማይሆን፣ አንዴ የግብ ማስቆጠር moment የመጣለት ተጫዋች ምን ምን አይነት ብቃት ሊያሳይ እንደሚችል የሚታወቅ ነው እና በየጨዋታው ደግሞ እንደዚህ አይነት ግቦችን የሚያስቆጥር ተጫዋች ከሆነ momentum ኡ ጥሩ ነው የሚሆነው። ያንን momentum ደግሞ እንዴት አድርጎ ያስቀጥለዋል የሚለው ብቻ ነው ትልቁ አጠያያቂ ጥያቄ። ስለዚህ የሁጎ ኤኪቲኬ በዚህ ጨዋታ ላይ የሚያሳየው ብቃትም ጭምር በጣም ይጠበቃል። ሞሳላህም አርሰናልን ሁልጊዜ ሲገጥም ቅድም የማርቲኔሊን የትሮሳርድን ስናነሳ ነበር እና በዚህም ጨዋታ ላይ ሞሳላ የበለጠ ተጽዕኖ ፈጣሪ የመሆን እድሉ በጣም በጣም ሰፊ ነው። ምክንያቱም አርሰናልን በገጠመባቸው ጨዋታዎች 11 ግቦች ያሉት ተጫዋች ነው። 11 ግቦች አርሰናል ላይ አስቆጥሯል። ሁለት ለግብ የሆኑ ኳሶችን ደግሞ አመቻችቶ ማቀበል የቻለ ተጫዋች ነው። ስለዚህ አርሰናልን በሚገጥምባቸው ጨዋታዎች ሁሉ ተጫዋቹ ምርጥ ብቃቱን የሚያሳይ እና ደግሞ የሜዳ ላይ ብቃቱም እጅግ በጣም አስገራሚ ነው። Even ሞሳላ አርሰናልን በሚገጥምባቸው ጨዋታዎች ሊቨርፑል አርሰናልን እያሸነፈ የመውጣት እድሉ በጣም ሰፊ ነው። አምናም ኤምሬትስ ላይ በተደረገው ጨዋታ ግብ ሲያስቆጥር ተመልክተነዋል ተጫዋቹን። ከዚህም በተጨማሪ በየዓመቱ አርሰናል ከሊቨርፑል በተጫወቱ ቁጥር ለአርሰናል በጣም አስጊ ከሚሆኑ ተጫዋቾች መካከል አንዱ ሞሳላ ነው። ስለዚህ ማጥቃቱ ላይ የእነዚህ ተጫዋቾች አማራጭ እንዲሁ ደግሞ ኮዲ ጋክፖ በግራው መስመር በኩል deliver የሚያደርጋቸው ኳሶች በባለፈው assist ሲያደርግ ተመልክተነዋል። ኮዲ ጋክፖ ግቦችንም ቢያስቆጥር የሚያስገርመን አይነት ተጫዋች አይሆንም። ምክንያቱም በሊቨርፑል እያሳለፋቸው በሚገኙት የውድድር ዓመታት ከአመት ዓመት ኮዲ ጋክፖ እየተሻሻለ እየተሻሻለ የሚገኝ ተጫዋች ነው። ስለዚህ ለዚህ የሜዳ ላይ ብቃቱ ደግሞ የሆነ አይነት በአርሰናሎች በኩል የተከላካይ መስመር ተጫዋቾቻቸው የበለጠ ጠንካራ ካልሆኑ ሁጎ ኤኪቲኬም እንዲሁ ደግሞ በግራ መስመር ላይ ኮዲ ጋክፖ፣ በቀኙ መስመር ላይ ደግሞ ሞሳላ፣ እንግዲህ አሰልጣኙ በዚህ ጨዋታ ላይ ለየት ያለ አሰላለፍ ይዘው ካልገቡ በስተቀረ ልንመለከት የምንችለው predicted lineup ይህንን ይመስላል እና የፊት መስመሩ በጣም ጠንካራ ነው የሊቨርፑል። በተከታታይ ሁለት ጨዋታዎች ላይ እንደተመለከትነው ሊቨርፑላውያኑ በርካታ ግቦችን አስቆጥረዋል። ሰባት ግቦችን ማስቆጠር ችሏል። ይሄ ደግሞ በሊጉ በርካታ ግቦች ካስቆጠሩ፣ በመጀመሪያ ጨዋታዎች በርካታ ግቦች ካስቆጠሩ ቡድኖች መካከል እንዲመደብ ያደርገዋል። እንደውም ቀዳሚው ልንለው ሁላ እንችላለን። ስለዚህ የሊቨርፑል ማጥቃት ዘንድሮም በጣም ለሌሎች ክለቦች አስጊና ፈታኝ ነው። አሁን እዚህ ጨዋታ ላይ ሲጫወት የምንመለከተው ጥሩ የማጥቃት አቅም ያለው ቡድንና ከዛ ደግሞ ጥሩ የመከላከል አቅም ያለው ቡድን ነው። አርሰናል በሁለት ጨዋታዎች ምንም ግብ አልተቆጠረበትም። ኦልትራፎርድ ላይም 3 ነጥብ ይዞ ሲመለስ ግብ አልተቆጠረበትም። በሁለተኛውም ጨዋታ በሊድስ ዩናይትዱ መርሃ ግብር አርሰናል ግብ አልተቆጠረበትም። ከሁለት ሁለት clean sheet አስመዝግቧል። የክለቡ ተከላካይ መስመር በጣም ጠንካራ ነው። የነ ዩሪየን ቲምበር፣ ካላፊዮሪ፣ ቤን ዋይት፣ ማጋሌሽ፣ ሳሊባ ጥምረት ለተጋጣሚ ቡድኖች በጣም አስቸጋሪ ነው የሚሆነው እና ሊቨርፑልም በጣም ከሚፈተንባቸው ጨዋታዎች መካከል አንዱ እንደሆነ ይታመናል። ይህንን ጉዳይ በዚህ ጨዋታ ላይ እንመለከታለን። ከዚህ የሁለቱ የጥሩ ማጥቃትና የጥሩ መከላከል በተጨማሪ በሊቨርፑል በኩል የመከላከሉ ድክመት ደግሞ በባለፉት ጨዋታዎች ላይ በደንብ ያስተዋልነውና የተመለከትነው ነው። ከኮሚኒቲ ሽልዱ ጨዋታ ጀምሮ ሊቨርፑልን ለተመለከተ መከላከሉ የሆነ አይነት adjustment እንደሚፈልግ፣ በእርግጥ ክለቡ አሁንም የሆኑ የተጫዋቾችን ዝውውር እያደረገ ነው። ማርክ ጌሂን ለማስፈረም አንደኛ ጥረት የሚያደርግበት ምክንያት ይሄ ነው። ግን በ back four ኡ ላይ አሁንም የሆነ የተደራጀ ነገር ሊታይ ይገባል። ሊቨርፑል ከክሪስታል ፓላስ ጋር በኮሚኒቲ ሺልድ ጨዋታ መርሃ ግብር ሲጫወት ጨዋታውን 2-1 ይመራ ነበረ እስከ 77ኛው ደቂቃ ድረስ። እዛ ጨዋታ ላይ ሁለት ግቦች ተቆጥረውበታል። ከቦርንመዝ ጋር በተደረገውም ጨዋታ ሊቨርፑል 2-0 እየመራ 2-2 ሆኖ ነበር። እስከ 88ኛው ደቂቃ ፌዴሪኮ ኪየዛ ሶስተኛውን ጎል እስከሚያስቆጥርበት ደቂቃ ድረስ ሊቨርፑል እዛ ጨዋታ ላይ የማሸነፍ እርግጠኝነት አልነበረውም። በባለፈውም ከኒውካስል ጋር በተደረገው ጨዋታ በ10 ተጫዋቾች ክለቡ በጣም ሲፈተን ነበር። ስለዚህ ለመልሶ ማጥቃት ወይም ለ counter attack ተጋላጭ የሆነ ቡድን ነው። በጣም ፈጣን የሆኑ ተጫዋቾች በገጠሙት ጊዜ የቡድኑ የተከላካይ መስመር እየሳሳ ስለሚሄድ ያ እየተፍረከረከ ግቦች እንዲቆጠሩበት ምክንያት ይሆናል። የክሪስታል ፓላሱ ጨዋታ ላይ የነ ኤዜ፣ የነ ኢስማኤል ሳርን የሜዳ ላይ እንቅስቃሴ አይተናል። በቦርንመዙ ጨዋታ ላይ አንቶኒ ሴሜኖን ለመቆጣጠር በጣም ተቸግረው ነበር። እንዲሁ ደግሞ ከኒውካስል ጋር በተከናወነውም ጨዋታ እንዳያችሁት እዛ ጨዋታ ላይ ምን ያክል በጣም ግሩም እንቅስቃሴ ሲያሳይ እንደነበር አንቶኒ ጎርደን፣ ብሩኖ ጊማሬሽ እነዚህን ተጫዋቾች ስናይ ነበር። ግን ከዛ ከኒውካስሉ ደግሞ የተለየ ጨዋታ ነው የሚሆነው በሁለት ምክንያቶች። አንደኛ ሊቨርፑል ለኒውካስል የሚያደርገው ዝግጅትና ለአርሰናል የሚያደርገው ዝግጅት አንድ ላይሆን ይችላል። በእርግጥ ዝግጅቱ ተመሳሳይ ቢሆንም ግን የዝግጅት level ኡ፣ የዝግጅት መጠኑ በጣም ከፍተኛ ነው የሚሆነው። ምክንያቱም አርሰናል የዋንጫ ተፎካካሪያቸው እንደሆነ ያውቃሉ። ትክክለኛ የዋንጫ measurement፣ ትክክለኛ test ነው ለሁለቱም፣ ለአርሰናልም ለሊቨርፑልም። ስለዚህ በእያንዳንዱ ደቂቃዎች ላይ ለሚፈጠሩት ነገሮች ጥንቃቄ ለመውሰድም ስለሚፈልጉ ከፍተኛ ዝግጅት አድርገው ነው ወደዚህ ጨዋታ የሚመጡት። ጨዋታው በዚህ መንገድ ከፍተኛ ትኩረት ያገኛል። ሁለተኛ ደግሞ በባለፈው በኒውካስሉ ጨዋታ ላይ እንዳየነው ኒውካስል ጥርስ የሌለው አንበሳ ነበር። የፊት መስመር ተጫዋች አልነበረውም ተፈጥሯዊ። አሌክዛንደር ኢሳቅ እዛ ቡድን ውስጥ ስለሌለ ወይ እንደዚሁ ካሉም ዊልሰን እዛ ቡድን ውስጥ ስለሌለ የክለቡ ማጥቃት ሙሉ በሙሉ የተሳለጠ አልነበረም። እዚህኛው ጨዋታ ላይ ግን እንደዚህ deliver የሚደረጉ ኳሶችን የሚያመክን አይነት ተጫዋች የለም። ቪክተር ዮኬሬስ ነው ያለው። ከተከላካይ ጀርባ የሚጣሉ ኳሶችን በደንብ መጠቀም የሚችል ተጫዋች ነው። ተጫዋቹ እንዴት አደገኛ ይሆናል፣ በየትኛው ቦታና በየትኛው ጊዜ ላይ ነው አደገኛ የሚሆነው የሚለውን ፕሮግራም ሰርቻለሁ፣ ገብታችሁ ልታደምጡ ትችላላችሁ። ስለዚህ እንደዚህ አይነት አማራጮች ደግሞ የሚያገኝ ከሆነ የበለጠ አደገኛውን ዮኬሬስ በዚህ ጨዋታ ላይ ልንመለከት እንችላለን። ስለዚህ ለአርሰናል እንዲህ ያሉት ነገሮች በጣም ጠቃሚ ናቸው። ሊቨርፑል ደግሞ በእነዚህ ነገሮች ከፍተኛ ጥንቃቄ ማድረግ ይጠበቅበታል እና የረሚ ፍሪምፖንግ ጉዳት ላይ ስለሆነ በባለፈው በእሱ ቦታ ላይ ዶሚኒክ ሶቦስላይ ነበር ሲጫወት የተመለከትነው። አሁንስ በቀኝ መስመሩ ላይ ማንን ነው አሰልጣኙ አርኔ ስሎት ሊጠቀሙ የሚችሉት? እዚህ ቦታ ላይ ኮነር ብራድሊ ሊጠቀሙ ይችላሉ። ኮነር ብራድሊ ጥሩ አማራጭ ነው። ሶቦዝላይስ ግን በዚህ ጨዋታ ላይ ልክ በኒውካስሉ ጨዋታ እንዳሳየን አይነት ጥሩ ብቃት እዚህኛው የጨዋታ መርሃ ግብር ላይ ጥሩ ብቃቱን ያሳያሉ የሚለውን አብረን እናያለን። ሚሎስ ኬርኬዝ ጥሩ አቅም ያለው ተጫዋች ነው፣ ምንም ጥርጥር የለውም። ግን አቅሙ ጥሩ ቢሆንም፣ ሜዳ ላይ ጥሩ ነገር provide ማድረግ የሚችል ተጫዋች ቢሆንም ከሊቨርፑል squad ጋር ግን ለመላመድ ጥቂት ጨዋታዎች እንደሚፈልግ በባለፉት ሁለት ጨዋታዎች ላይ ተመልክተናል እና ሊቨርፑል ውስጥ መከላከሉ አሁንም መስተካከል የሚገባቸው ነገሮች እንዳሉ፣ ኢብራሂማ ኮናቴና ቨርጂል ቫንዳይክ መካከል ይሄ ከዚህ በፊት የሚታወቀው ጥንካሬያቸው፣ ከዚህ በፊት የሚታወቁበት የሁለቱ ጥምረት አይደለም እየተመለከትን ያለ ነው። ኢብራሂማ ኮናቴ በሁለቱም ጨዋታዎች ላይ ጥያቄ የሚነሱበት ተጫዋች እንደሆነ እያየን እንገኛለን። እዚህኛው ውስጥ ጨዋታ ላይ ደግሞ ምን አይነት ነገሮች ይታያሉ የሚለውን ነው እንግዲህ አብረን የምንመለከተው። ቅድም እንዳልኩት ሊቨርፑል በተለያዩ ጨዋታዎች ላይ ግቦችን የሚያስቆጥር ቡድን ስለሆነ ማጥቃቱ በጣም ጥሩ ነው። የማጥቃት አማራጫቸው በጣም ብዙ ነው። በተከታታይ ጨዋታዎች ላይ እንግዲህ ግቦችን እያስቆጠሩ ነው እና አሁን ወደ 35 ወይም 36 ጨዋታዎች ላይ ሊቨርፑል ተከታታይ ግብ እያስቆጠረ ነው። ከዚህ በተጨማሪ ሊቨርፑል ለመጨረሻ ጊዜ በፕሪሚየር ሊግ እንኳን የተሸነፈው በባለፈው ዓመት ነበር። በኖቲንግሃም ፎረስት የተሸነፈበትን የጨዋታ መርሃ ግብር እናስታውሳለን። ስለዚህ አሁን በፕሪሚየር ሊጉ ከዛ ጊዜ በኋላ ሊቨርፑልን አንፊልድ ሮድ ላይ መጥቶ ማሸነፍ ለክለቦች በጣም አስቸጋሪ ነው የሚሆነው እና አርሰናል እንዲህ ካሉት ነገሮች ጋር ነው የሚፋጠጠው። አሁን ወደ ዓመት እየተቃረበ ነው ሊቨርፑል አንፊልድ ሮድ ላይ ከተሸነፈ። ስለዚህ ይህን ነገር በደንብ መመልከት ያስፈልጋል። ቅድም እንዳነሳሁት ግን በተለይም ደግሞ በሊቨርፑል በኩል የተለያዩ ተጠባባቂ ወንበር ላይ ያሉ አማራጮቻቸውንም ጭምር ይጠቀማሉ። የነ ፌዴሪኮ ኪየዛ ተቀይሮ ወደ ሜዳ መግባት፣ ባለፈውም እንደዚሁ ጥሩ ብቃቱን ያሳየውና አሁን የ17ኛ ዓመት የልደት በዓሉን እያከበረ የሚገኘው ሪዮ ንጉሙሃም እንደዚሁ ተቀይሮ ወደ ሜዳ በመግባት ጥሩ ጊዜን ማሳለፍ ይችላሉ። ሁለት ታዳጊዎችንም እርስ በርስ ሲፋጠጡ ልንመለከት እንችላለን። የ17 ዓመቱ ሪዮ ንጉሙሃ እና የ15 ዓመቱ ማክስ ዳውማን ሁለቱም ተጫዋቾች ታዳጊ ተጫዋቾች ናቸው። በእድሜ በጣም ትንሽ ልጆች ቢሆኑም ግን ያላቸው ክህሎት በጣም የሚያስገርም ነው እና ባለፈው ሪዮ ንጉሞሃ የማሸነፊያዋን ግብ ለሊቨርፑል አስቆጥሯል። ማክስ ዶማን ደግሞ የፍጹም ቅጣት ምት ለአርሰናል አስገኝቶ በመጀመሪያ ፕሪሚየር ሊግ ጨዋታው ያንን የፍጹም ቅጣት ምት አስገኝቷል። ቪክተር ዮኬሬስ ወደ ግብነት ቀይሮታል። ስለዚህ ሁለቱ ተጫዋቾች በተለይ በእርግጥ በጣም ጨዋታው ከፍተኛ ትኩረት የሚሰጠው ትልቅም ጨዋታ ስለሆነ ተጫዋቾቹን ቀይሮ ለማስገባት space ላይኖር ይችላል። ግን በየትኛውም አማራጭ ሁለቱም አሰልጣኞች ሊጠቀሙባቸው ስለሚችሉ ጨዋታው በዚህ ልክ በጣም በጉጉት የሚጠበቅ የጨዋታ መርሃ ግብር ነው የሚሆነው። የመሀል ሜዳውን battle ግን በደንብ ማሸነፍ የሚችል ክለብ ይህንን ጨዋታ በአሸናፊነት ሲወጣ የማየት እድላችን በጣም ሰፊ ነው። ምክንያቱም መሀል ሜዳ ላይ በባለፉት ጨዋታዎች ላይ እንደተመለከትነው የአርሰናል መሀል ሜዳ ማርቲን ኦዴጋርድ፣ ዴክላን ራይስ እና ማርቲን ዙቢሜንዲ ያሉበት ነው። አርሰናል clean sheet ይዞ እንዲወጣ ከሚያደርጉት ነገሮች መካከል አንዱም የመሀል ሜዳ ጥንካሬው በጣም የተሻለ ስለሆነ ነው። ማርቲን ዙቢሜንዲ መከላከሉን ብቻም ሳይሆን ማጥቃቱንም ጭምር የሚያግዝ ተጫዋች ነው። በባለፈው እንደተመለከታችሁት በጣም ጥሩ ኳስ ነው ማስጣል የቻለው። ዩሬን ቲምበር ኳሱን አገኘ፣ ለቡካዮ ሳካ ኳሱን አቀበለው፣ ቡካዮ ሳካ ያንን ግብ አስቆጠረ። ስለዚህ የአርሰናል የመሀል ሜዳ ጥንካሬ እንዲሁ በቀላሉ የሚታይ ስላልሆነ ለሊቨርፑል በጣም ፈታኝ ነው የሚሆነው። ራያን ግራቨንበርግ በሌለበት የጨዋታ ምሽት እንዲሁ ደግሞ ማካሊስተር በሌለበት የጨዋታ ምሽት ሊቨርፑል በጣም ሲፈተን እንደነበር አይተናል። በባለፈው በተለይ ኩርቲስ ጆንስ ነበር መሀል ሜዳ ላይ ስንመለከተው የነበረው። በእርግጥ ራያን ግራቨንበርግ ወደ ሜዳ መመለሱ ለሊቨርፑል በጣም ትልቅ እፎይታን የሚሰጥ ጉዳይ ቢሆንም ግን እዚህ ጨዋታ ላይ ደግሞ በጣም ጠንካራ የሆነ የመሀል ሜዳ battle ይኖራል ተብሎ ይጠበቃል እና የነ ማካሊስተር እንዲሁ ደግሞ ሶቦዝላይ በቦታው የሚጫወት ከሆነ የነ ሶቦዝላይ፣ ፍሎሪያን ቬርትዝ ያለፉትን ጨዋታዎች በፈጠራው ረገድ ጥሩ የሚባል ተጫዋች አልነበረም። ያው ከሊጉ ጋር እስከሚላመድ፣ ከሊቨርፑል ጋር እስከሚላመድ ጥቂት ጊዜን ሊወስድ ይችላል። እዚህም የመሀል ሜዳ battle ላይ ግን አሸናፊ መሆን በጨዋታው ላይ ውጤት ይዞ እንዲወጡ ለክለቦች ትልቅ አስተዋጽኦ ያደርጋል። ከዚህም በተጨማሪ እዚህ ጨዋታ ላይ ኤቤሬቺ ኤዜ ደግሞ በአርሰናል በኩል መኖሩ ለአርሰናል የበለጠ የመሀል ሜዳውን አቅም በከፍተኛ ሁኔታ የሚጨምር ነው። ተጫዋቹ እንደምታውቁት በፕሪሚየር ሊግ ዓመታትን ያሳለፈ ተጫዋች ነው። በጣም ልምድ አለው። ስለዚህ ያንን ነገር ተጠቅሞ አርሰናልን የመጥቀም እድሉ በጣም ሰፊ ይሆናል ተብሎ ይጠበቃል። የ set piece ግን አርሰናል አሁንም በዚህ ጨዋታ ላይ ልንመለከታቸው ከምንችላቸው የሚጠበቁ ጉዳዮች መካከል አንዱ ነው። Set piece ኦችን በአግባቡ መከላከል ክለቦች አርሰናልን ሲገጥሙ ትኩረት የሚያደርጉበት አንዱ ነገር ነው። እዚህ ነገር ላይ ትኩረት ካደረጉ ቢያንስ ከአርሰናል ነጥብ ይዘው እንደሚወጡ guaranteed የሚሆኑበት አንድ ምክንያት ሊሰጣቸው ይችላል። ለምሳሌ አርሰናል ዩናይትድን ሲገጥም 1-0 ነው ያሸነፈው። ያቺ ግብ የተገኘችው በ set piece ነው። አርሰናል ሊድስ ዩናይትድን 5-0 ሲያሸንፍ ከነዛ መካከል ሁለቱ ግቦች የተቆጠሩት በ set piece ነው። እነ ቲምበር፣ እነ ማጋሌሽ፣ እነ ሳሊባ፣ እነ ካላፊዮሪ አሁን በየጨዋታው ላይ ግቦችን የሚያስቆጥሩ ተጫዋቾች ሆኗል። እንደውም በሌላው ክለብ ከሚገኙ የፊት መስመር ተጫዋቾች በተሻለ አንዳንድ የአርሰናል ተከላካዮች ጥሩ ቁጥር አላቸው ግብ በማስቆጠር ረገድ። አሁን ቲምበር ገና በውድድር ዓመቱ ሁለት ጎል ማስቆጠር ችሏል። ካላፊዮሪ አንድ ግብ አስቆጥሯል። እነ ማጋሌሽም ደግሞ ወደዚህ ግብ የማስቆጠር ሂደት ሊመጡ ይችላሉ እና የአርሰናልን set piece ማቆም በጣም አስፈላጊ ነገር ነው የሚሆነው። ከዚህ በተጨማሪ የቆመ ኳስ አጠቃቀሙን ደግሞ የተሻለ ማድረግ የሚችል ኤቤሬቺ ኤዜ እዚህ ቡድን ውስጥ አለ። የቅጣት ምቶችን በደንብ ወደ ግብነት መቀየር ይችላል። ስለዚህ ጥፋቶችን መስራት በተደጋጋሚ ጊዜ ዋጋ የሚያስከፍልም ነው የሚሆነው። ከዚህ ቀደም እንደምታውቁት ሁለቱ ክለቦች ሊቨርፑልም አርሰናልም ሲገናኙ ሜዳ ላይ ከፍተኛ ፉክክር ነው የሚያሳዩት። ቅድም የጠቀስኩላችሁ የካራባኦ ካፕ ጨዋታ አለ 5-5 የተጠናቀቀው፣ እንዲሁ ደግሞ 4-4 የተጠናቀቀውና አርሻቪን ሃትሪክ የሰራበት፣ እነ ፈርናንዶ ቶሬስ ግቦችን ሲያስቆጥሩ የነበረበትንም ጨዋታ እናስታውሳለን እና ይሄም ጨዋታ እንደው 0-0 ወይ 1-0 ይጠናቀቃል ብሎ ማሰብ አስቸጋሪ ነው። ተጋጣሚዎቹ ሊቨርፑል እና አርሰናል ስለሆኑ በጣም ከፍተኛ ርብርብ የሚያደርጉበት ጨዋታ ይሆናል ተብሎ ይጠበቃል። እንግዲህ እስካሁን በሊጉ 6 6 ነጥብ ያሳኩ፣ ከሁለት ጨዋታ ሁለቱንም በአሸናፊነት ያጠናቀቁ ክለቦች ሶስት ክለቦች ናቸው። አንደኛው አርሰናል ነው፣ ሌላኛው ሊቨርፑል ነው፣ ሌላኛው ደግሞ ቶተንሃም ነው። ስለዚህ ሁለቱ ቡድኖች አሁን እርስ በርስ የሚያደርጉት ጨዋታ ነው እና የትኛው ቡድን 9 ነጥብ ላይ ይደርሳል፣ የትኛው ቡድን የሊጉ መሪ የሚሆንበትን እድል ያሳካል የሚለውን አብረን እንመለከታለን። ቅድም እንዳልኩት ሁለቱም ቡድኖች ዋንጫ እንዲያነሱ የሚጠበቅባቸው የተገመቱ ቡድኖች ናቸው። ሊቨርፑል አንደኛ ደረጃን ይዞ ያጠናቀቃል የሚሉ ግምቶች ነበሩ ፕሪሚየር ሊጉ ከመጀመሩ በፊት በነዚህ አትሌቲክ እንዲሁ ደግሞ በነ ዘጋርዲያን በኩል እነዚህን አይነት ሁኔታዎች ስናይ ነበር። አርሰናል ደግሞ ሁለተኛ ደረጃን ይዞ ያጠናቀቃል የሚሉ ግምቶች ናቸው የነበሩት። ስለዚህ አሁን ሁለቱ 6 6 ነጥብ ያላቸውና አንደኛና ሶስተኛ ደረጃ ላይ የተቀመጡ ቡድኖች የሚያከናውኑ ጨዋታ ስለሆነ በጉጉት ይጠበቃል። ቶተንሃምም ከቦርንመዝ ጋር ነው ጨዋታውን የሚያከናውነው። በሜዳው ይህን ጨዋታ ያደርጋል። በእርግጥ ቀላል የሚባል ጨዋታ አይሆንም። ከቦርንመዝ ጋር የሚከናወነው ጨዋታ ለቶተንሃም በጣም አስቸጋሪ ነው። ስለዚህ ይህንን ጨዋታ እንመለከታለን። እስቲ እናንተም ሀሳቦቻችሁን አጋሩን። ምን አይነት ውጤት ይመዘገባል? ማንስ ደግሞ በዚህ ጨዋታ ላይ አሸንፎ ይወጣል የሚለውን ሀሳቦቻችሁን ጻፉልን። አርሰናል ይህንን ጨዋታ በአሸናፊነት ያጠናቅቃል ወይስ ደግሞ ሊቨርፑል ያሸንፋል አሊያስ ጨዋታው በአቻ ውጤት ይጠናቀቃል የሚለውን አብረን እናያለን። ቅድም እንዳልኳችሁ ሊቨርፑል በአንፊልድ ሮድ ወደ ዓመት እየተቃረበ ነው ከተሸነፈ፣ ያንን ያለመሸነፍ ጉዞውን ለማስቀጠል፣ አርሰናል ደግሞ የ13 ዓመታት አንፊልድ ሮድ ላይ ያላሸነፈበትን ቁጭት የሚወጣበት የጨዋታ መርሃ ግብር ይሆናል ተብሎ ይጠበቃል። እንግዲህ በሁለቱ ቡድኖች በኩል እንደዚህ አይነት ፉክክሮችን እናያለን። እናንተስ ምን ትላላችሁ? ሀሳቦቻችሁን እስከ ጨዋታው መጀመር ድረስ ግምቶቻችሁን ልታጋሩን ትችላላችሁ። የ comment መስጫው ለእናንተ ክፍት ነው ማለት ነው።